ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም። ዛሬ ደግሞ ጸጉሬ እንደዚህ ሆኖ ቆይተዋል። እሱ ነው የሚያሳየው። ተሰርቶ ነበረ ጸጉሬ፣ የሆነ ፕሮግራም ነበረኝ። ለፕሮግራሙ የተሰራውን ጸጉር መልሼ አላስተካከልኩም። በቦታው እንደዚህ ሁለት ቦታ አርጌ ሰራውና አቆየው 3 ቀን ማለት ነው። አልተበላሸም። ቱስኩ አለኝ ግን አላንከባከብኩም። እና ዛሬ ደግሞ ሹሩባ ላይ ቅባት ቀብቼ መልሼ በቦታ እንደዚሁ ሰራለሁ ማለት ነው። እና ከተሰራ ሳምንት ቆይቷል። አሁን ደግሞ ዛሬ የሳምንት የቆየውን ጸጉር ደግሞ ማለት ሁለት ቦታ ሰርቼ ነው የቆየልኝ። አሁን ደግሞ ለፕሮግራሙ ለዛ ቀን ተጠቀምኩኝ። ከዛ በኋላ እንደዚህ ሰራው። ይኸው በጣም አለ እንደገና ማለት ነው። ትንሽ ውስጡ ተበላሽቷል እንደ ጫፉ እንዳለ አለ። ቆንጆ ሆኖ ነው ያለ። እና ዛሬ መልሼ በቦታ ላይ ሊሰራ ፈልጌ ለምን ሽረራዳግምና ሚሰራ ኩላችሁ እሺ፣ እናንተንም ነፍቄ በቃ ወደዚህ መጣው ማለት ነው። እና ጸጉሬን የሚሰራው ወረ ራሴ ነው የሚሰራው፣ ቤት ውስጥ ነው የሚሰራው። ቤት ውስጥ እታጠባዋለሁ። ከዛ ማለስለሻ አለኝ። በሱ ካለሰለስኩ በኋላ በባስቴራ ነው የሚሰራው። እንደዛ አድርጌ በራሴ እጅ ነው የምሰራው። የልጄንም የራሴንም እኔ ነው የምሰራው። እና እንዴት ናችሁ? እንደምን ከረማችሁ? እንደምን ቆያችሁ? እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እናንተ ጋር እንዴት ነው ተመልካቾቼ? ሁሉ ሰላም፣ ሁሉ ደህና? እና ይሄ ነው የምለው። እና አበጠርኩኝ። ሁሌም አበጥረው መበጠሪያዬን ነው ያሳየሁት። አሁን ያችኛው ብሩሻ ጨምረዋለሁ እንጂ እሷ ብሩሿ የተተኮሰውን ጸጉር መጀመሪያ በዛኛው ካበጠራችሁ በኋላ እሷ ደግሞ በላይ ላይ ብቅ ብቅ ያለውትን እነኚህን ለጥ ያደርጋል ማለት ብቅ ብቅ ያለውን ነገር ማለት ነው። እና ይኸው ቱስኩ እንዳለ አለ። ሳምንት ቆይቷል። ሳምንት ሆኗል ከተሰራ። ለፕሮግራሙ ቀን በቃ ሙቀት ነው። ሙቀት አለ እኛ ጋር ፕሮግራሙ ላይ። ፕሮግራሙ እንዳለፈ ያማታ እንዲሁም አደረ። ሁለተኛው ቀን ደግሞ እንደዚህ ሁለት ቦታ ሹሩባ ሰራ። ያ እሱ ጸጉሬ ነውና እስከ ዛሬ የቆየው ብቻ አናቴ ላይ ቅባት ጨምሬው ነበረ። ዛሬ ምንድነው አናቴ አልደረቀም፣ ግን ጸጉሩ ትንሽ ትንሽ እየደርቋልና ጭቃ ቅባት ያስፈልገዋል ማለት ነው። ጭቃ ቅባት ስላስለመድኩ ጭቃ ቅባት ያስፈልጋል። ጭቃ ቅባት ካልተቀባው የኔ ጸጉር ገለባ ነው የሚሆነው እና ልነግራችሁ አልችልም። በጣም ገለባ ነው የሚሆነው። ሳምንት ሆኖሃል። አሁን ትስኩ በደንብ እንዳለ ቆንጆ ሆኖ ነው ያለ። እና አሁን ሀገራችን ላይ ያለ ቅባት፣ ሁሌ የምንቀባውን ቅባት፣ ከዚህ በፊትም ወደዋለሁ ይህን ቅባት። እና እሱን ቅባት ነው የሚቀባው። እሱን ቅባት ሲቀባ አሳያለሁ። ይሄ ማለት ነው ዜኒት ነው። ዜኒት ጭቃ ቅባት ነው። ቆዳን አላስነካም፣ ግን ዘለላውን ይቀባዋለሁ ማለት ነው። ቆዳዬን ሳላስነካ። ኪዳኑ ሲፈልግ የት እንደሆነ ጠፋብኝ። ቆምኩበት፣ ኪዳኑ ጠፋብኝ እና በላዩ ላይ ያለ የስሙ ዜኒት ነው። ዜኒት ጭቃ ቅባት ሀገራችን አለ። ሀገራችን በውሃም አለ በዚህም አለ። እኔ ግን ይሄን ሄጄ የገዛሁት ከአበሻ shop ነው። እኔ ባለሁበት ሀገር የሚኖረው አበሻ shop ነው። ኢትዮጵያ ግን በሁሉ ቦታ አለ። ይሄ ቅባት በሁሉ ቦታ ነው አለ። ውድ ሆኗል አሉ። ግን ኢትዮጵያ ድሮ እኛ የምንገዛው 7 ብር እየገዛው ሲጠቀም 10 ብር ሆነ። በ10 ብር ሲጠቀም ደግሞ 11 እያለ ይል ነበረ። አሁን ደግሞ 150 ነው አሉ። ያ ትልቁ ጭቃ ቅባት የዜኒቱ 150 ነው አሉ። ይሄ እኔ ያስኩት ማለት ነው። እኔ ድሮም በጣም ነው የሚወደው። ከታጠብኩ በኋላ ቆዳዬን ሳላስነካው እና ዘለላው ላይ ይቀባው ነበረ እና በጣም ቆንጆ ቅባት ነው፣ እወዳለሁ። ምክንያቱም ይህን ቅባት የምጠቀመው በብዛት ቅቤ ተቀብቼ ጸጉሬ ከታጠብኩ በኋላ ቅቤ ትንፋሽ ካለቀቀ ይሄን ሲቀባው ምንም አይነት የቅቤ ትንፋሽ አይኖርም ነበረ። እና እዚያ ጋር ግን ቅቤም እንግዲህ አለ ያለ ቅቤ ግን የኢትዮጵያ ቅቤ አይደርስም እና እላችኋለሁ። እና የዚህ ሀገር ቅቤም አንድ ቀን ሲቀባ አሳያለሁ። አሁን ደግሞ የሚያሳየው ይሄኛው ነው፣ የሀገራችን ጭቃ ቅባት። ጸጉር ምንድን ነው የሚፈልገው? ዋና እንክብካቤ ነው የሚፈልገው። ቅባቱን ስለቀየረንም አይደለም፣ የተለያየ ቅባት ስለተቀባንም አይደለም። ዋና እንክብካቤ አጠቃቀሙ። ጸጉር በምን ሰዓት ቅባት ያስፈልጋል? ደረቀ ወይም ሳይደርቅ ነው የምንጠቀመው። ደርቆን ወይስ አንቀባም? እንወስድ ደርቆ እንቀባለን። ቆሾ እንታጠባለን ወይስ አንታጠብም? ጸጉራችን እንደዚህ ነውና እና እኔ በወር ሁለቴ እታጠባለሁ። በየ2 ሳምንት አንዴ፣ በ2 ሳምንት አንዴ ነው የምታጠበው ጸጉሬን። እናንተ እንዴት ናችሁ? እኔ እንጃ ብቻ እኔ በ2 ሳምንት አንዴ እየታጠብኩ ጸጉሬ እንደዚህ ነው። እና እንዴት አያችሁ? ጸጉሬ ስለተኮስኩ ተተኩሼ እንግዲህ ይኸው ቆይተዋል። የቆየውን ጸጉር ተተኩሼዋለሁ። ይህን ይመስላል ሲተኮስ ጸጉሬ ርዝመቱ እንደዚህ ነው እና ይሄ ነው የምላችሁ። እና ጭቃ ቅባት ሲቀባ አያችሁ ቀጥ ነው የምለው የኔ ጸጉር። እና ጭቃ ቅባት ተጠቀሙ። ጭቃ ቅባት በጣም ቆንጆ ነው። እና እንደዚህ በዘለላው ብቻ ቆዳውን ሳታስነኩ፣ ቆዳውን ስንቀባ ጭቃ ቅባት ቆዳችን ይደፍናል። እኔ ተጠቅሜ አላቅም። ጭቃ ቅባት በቆዳዬ ላይ ተጠቅሜ አላቅም። ምክንያቱም ቆዳ ላይ ቀዳዳውን ይደፋል እና እንደሱ አድርጌ ዘለላው ላይ ነው የሚቀባው። ተመልካቾቼ እንደዚህ አይነት ቅባት ተቀብታችሁ ተጠቀሙ እና አይመልጣችሁ። እኔ እንደሱ ነው የሚያደርገው፣ እናንተም አድርጉ። አሁን ደግሞ እና ተቀባው ጨርሼዋለሁ። ያኛውን በኩል እስከሚሰራ ይሄን በኩል እንደዚህ አድርጌ አስይዘዋለሁ። ጥቁረቱ እንጂ ብቻ ጥቁረቱን እና አሳይቻችኋለሁ። ባለፈ ቤት ውስጥ የሰራሁት ቅባት መጠቀም ከጀመርኩ በኋላ ነው እንደዚህ የጠቆረልኝ። ፀጉሬ brown color ወይም ቀይ ቀይም አይደለም እና ጥቁርም አይደለም፣ brown color ነበረ። አሁን ግን ያ ቅባት ሲጠቀም ጠቆረዋል፣ በጣም ጠቆር ብለዋል። እና አይታችሁ እናንተም አይታችሁ መፍረድ ትችላላችሁ። አሁን ደግሞ ይሄን በኩል እስከምሰራ ይሄን በኩል አስይዣለሁ። በሁለት ቦታ ነው የሚሰራው። እነ ፀጉሬ ሲተኮስ እና ጠዋት ጠዋት ለመፍታት ምን ለማድረግም እንደዚህ ነው የሚሰራው። እንደዚህ የተሰራ ፀጉር ጠዋት ፈታችሁ ቦሮሻችሁ ብታስይዙ ብትለቁ ራሱ ጫፉ ፍሪዝ ሆኖ እና ያኛ ቦታ ደግሞ በደንብ ለጥ አርጋችሁ በብሩሽ ታበጥሩት ጫፉ ፍሪዝ ሆኖ ነው የሚቆይላችሁ። ቆንጆ ሆኖ ማለት ነው። ምንም አይነት እንትን አይኖራቸውም ማለት ነው። እንደዚያ አድርጋችሁ ተጠቀሙ ተመልካቾቼ፣ በጣም ትወዱታላችሁ። አሁን እኔ ሁለት ቦታ ነው ሹሩባ የምሰራው። እንደዚያው አድርጌ አሳድረዋለሁ። ከዛ በኋላ እንደገና ሁለተኛ ቀን አበጥረዋለሁ፣ እንትን አረጋለሁ እና ከዛ ትስኩን እስከሚያበላሽ ድረስ ማለት ትስኩ እስከሚጠፋ ድረስ እንደዚህ ነው የምጠብቀው። አይ ይቆያል። እኔ ጸጉር ላይ በተለይ ለምን እንደሆነ አላውቅም፣ ትስኩ ይቆያል። ይሄ አሁን እንደዚህ የሆነ የተበላሸ ሙቀት አለ፣ ለሙቀት ነው እንደዚህ የሆነው እንደዚህ አድርጌ አሳድረዋለሁ። ከፈለኩ ጠዋት እፈተዋለሁ። የሚሄድበት ከሌላ ቤት እረፍት ላይ የሚውለው ከሆነ አልነካም። ምክንያቱም ቤት የሚውለው ከሆነ አልነካም። ውጭ የሚወጣው ከሆነ ግን እና አስይዘዋለሁ። ብሩሽ ወደ ላይ እንደዚህ ሲያበጥር ቀጥ ነው የምለው ፀጉሬ በጣም እንደዚህ ሆኖ ይቆይልኛል ማለት ነው። እና ይሄኛውንም በኩል አሁን እሰራለሁ። ከሰራው በኋላ እና እተዋለሁ። እና ሹሩባ ጨርሻለሁ ተመልካቾቼ። ከጨረስኩ በኋላ ይሄን ይመስላል። ይኸው አያምርም? እንደዚህ ራሱ አድርገን ማውጣት እንችላለን። እንደዚህ ራሱ ካደረገን በኋላ ክሊፕ ማድረግ እንችላለን። እኔ ለጊዜው አሁን ክሊፕ በቅርበቱ የለም። እንደዚህ ክሊፑን ራቅ ራቅ አረጋችሁ ስታስይዙ በጣም የሚያምር ቆንጆ ጸጉር ይሆንላችኋል። ይሄን ይመስላል። ይሄን share አረኩላችሁ። ቤታችሁ እንደዚህ አድርጋችሁ አንከባክቡት። ዝም ብላችሁ አታሳድሩ። ምና ጸጉር መላጣ ይሆናል። በኋላ መሀሉ ይበላሽባችኋል። Thank you፣ ቻው።